የክርስቲያን ልጆች ድረሱልን፣ ድረሱልን፣ አረ ድረሱልን፣ ግድ
የመጨረሻ ደረጃ ላይ ነው ያለነው። ቤተክርስቲያን ለምን አታውቅም። ዛሬ ግን ሁሉም ነገር ከኛ በላይ ሆኗል። የእናንተን እጅ እየጠበቅን ነው ያለነው። እባካችሁ በእናታችን በቅድስት ክርስቶስ ሰምራ፣ በጻድቁ አቡነ ተክለ ሃይማኖት፣ በወላዲተ አምላክ፣ በቅዱሳን አባትና አምላክ እጆቻችሁን እንድዘረጉልን በእግዚአብሔር ስም ጠይቃችኋለሁ።
ቤተክርስቲያኗ እውነት ለመናገር ምዕመንም የላትም፣ ካህናትም እየተራበ ነው። በውስጡ ያሉት አገልጋዮቹ በአጠቃላይ በቃ እየተሰደዱ ነው። ምክንያቱም አማራጭ የለውም፣ ሰው መብላት አለበት። ታውቃላችሁ፣ ቤተክርስቲያን የምትራብ አይደለም፣ ወይም ደግሞ ቤተክርስቲያን የምትለምን አይነት አይደለችም። እኛ እሷን እንለምናለን እንጂ እሷ እኛን አትለምን። አነሰ በዛ አትበሉ። 100 ብር ለዚች ቤተክርስቲያን ትልቅ ዋጋ አላት። 100 ብርም 50 ብርም ብትሆን ለዚህ ቤተክርስቲያን እንድታዋጡልን በእውነት እንለምናችኋለን።
እዚህ ቦታ ላይ ሂጄ እኔ አይቼው የማላቅ አካባቢ ቦታው ብታዩት ዙሪያውን ቤት የነበረው ነውና ይሄ ቤተ ክርስቲያን በእውነት ብቻውን ቀርቶ ውስጤ እኔ ምን ያህል እንደምነግራችሁ ምን ያህል እንደማስብ ውስጤ እንዴት እንደተጎዳ እኔ ነኝ የማውቀው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ለቁርሳችሁን ለዚህ ቤተክርስቲያን እንድትለግሱ እላለሁኝ።
ሀገር ውስጥም በውጭም ያላችሁ የክርስቲያን ልጆች ይኸው እኔም ከዚሁ ከዚች ቤተ ክርስቲያን አለቅም አልሄድም ብዬ አለሽ አንዲት ሙያ አቃቢ ጥበቃዎችንን ከዚህ ወድቀናል። ሌሎች ካህናቶች ግን ትንሽ አቅም ምንም እንዲያው ቢኖራቸው ያው የቀን ስራም ያም እየተሯሯጡ በከተማ ለጊዜው መቼም እጅ ወዳፋቸው እያሉ ይገኛሉ። እኛ ግን ከዚህ ወድቀን በራብ አለንጋ እየተገረፍን እየተቀጣን እንገኛለንና እንዲያው ልጆች የተቻላችሁን አቅማችሁ የሚፈቅደውን እርዱን፣ አግዙን። ግድ የለም ዋጋችሁን እሷ ትከፍላችኋለች፣ ጻድቁ ይከፍሏችኋል። ላችሁም ድረሱልን። እንዲያው እንዴት እንዲያው ሃይማኖታችን ክራችን ጥለን እንዲያው ቤተክርስቲያችን ጥለናት እንዳንሄድ ከበደነ፣ በጣም ቸገረኝ። እኔ እንዲያው በእውነቱ ከበደኝ፣ ቸገረኝ። እሞሃዩም እንደዚያው ይኸው ከዚህ እኔ ጋር አብረው እየተንጠባረሩ ጥበቃዎች ጋር የምንውለው የምናድረው ቆርቆሮም ይኸው ዙሪያው ያው በዚህ አሁን ያለ ዙሪያ የተፈናቀለው ሰው ጥሎልን የሄደው ነው ያለ እንጂ እሱም አሁን እንጨቱን ምስጡ ምንቱ መጣ በላውና ወደቀ። አሁን የሚያቃናልና አተን ዙሪያውን በጣም ከብዶን ነው ያለ። ቤተ እግዚአብሔሩም እንጨቱም አውስጥ በላው ወደቀች። የሚጠግንል የሚያሰራልን አተናል። እግዚአብሔር ተስፋ እንዲያው ያለው ሰው ቢኖር እሷንን ቢጠግንልን የሚያቋቁምልን ቢገኝ ግድ የላቸውም። ተራዱን። ያላችሁን 100ም 5ም 50ም የተቻላችሁን ለግሱልን። በእግዚአብሔር ስም እንጠይቃቸዋለን። በእመቤቴ ስም እንጠይቃቸዋለን፣ እነግራቸዋለን። እንዲያው አይናችን እያየ ጥለናት ልንሄድ ከበደን፣ ቅጥቃጤውም እንዲያው ከበደን፣ በጣም በዛብን። እግዚአብሔር ስም እነግራቸዋለን፣ ለምናቸዋለን።